በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእግዚአብሔር አጋዥነት የቁስጥንጥንያ ንጉሥ የቴዎዶሲዎስ ልጅ የእግዚአብሔር አገልጋይ የሚሆን የአባታችን የገብረ ክርስቶስን ዜና ገድሉን ማንበብ እንጀምራለን። ልመናው፣ በረከቱ፣ አማላጅነቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ለዛሬው ከባለፈው ሐምሌ ወር በመቀጠል ያለውን እናነብላችኋለን። ሊቀ ጳጳሳቱም በቀሳውስት በዲያቆናት ቁጥር ልክ መስቀል፣ ማዕጠንት፣ መጽሐፍ ይዞ የቅዱስ የገብረ ክርስቶስ አስከሬን ካለበት ዘንድ ወደ ቤተ መንግስት ሄዱ። ንጉሱም ሊቀ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት በሚቀመጡበት ቤት ውስጥ የብር የወርቅ ወንበሮች አዘጋጀ። ብርሃኑ እንደ ፀሐይ እስኪሆን ድረስም ብዙ መብራቶችን አደራጀ። ንጉሱና ሊቀ ጳጳሳቱ፣ ኤጲስቆጶሳት፣ ቀሳውስትና ዲያቆናት የከበረ አስከሬኑን ያዩ ዘንድ ገብረ ክርስቶስ ወደ ነበረባት ዳስ ገቡ። በእጁ የጨበጠውንም ወረቀት አዩ። ወረቀቱንም ከእጁ ሊያላቅቁ ወደው ነበር። ግን ንጉሱም ቀሳውስቱም ወረቀቱን ከእጁ ማላቀቅ አልተቻላቸውም። ሊቀ ጳጳሳቱም ልጆቼ ሆይ ተነሱ፣ በቅዱስ አስከሬኑ ፊት እንጸልይ አለ። መላልሰውም ጸለዩ። በመጨረሻም 300 ጊዜ እግዚኦ መሐረነ ክርስቶስ አሉ። ያን ጊዜም በእግዚአብሔር ፈቃድ የቅዱሱ እጅ ተዘረጋ። ሊቀ ጳጳሳቱም ቀርቦ በንጉሱ ልጅ በገብረ ክርስቶስ እጅ ውስጥ የነበረችውን ደብዳቤ አንስቶ አጣርቶ አንብቦ ምርር ብሎ አለቀሰ ብለን ነበር ያቆምነው። ከዛ በመቀጠል ለዛሬ እናቀርብላችኋለን። ሊቀ ጳጳሱም አንብቦ ከጨረሰ በኋላ ደብዳቤይቱን ለንጉሱ ሰጠው። እርሱም ተቀብሎ ባነበባት ጊዜ የተወደደ ልጁ እንደሆነ አውቆ ያን ጊዜ ከመሬት ላይ ወድቆ በአመድ ላይ እየተንከባለለ ፊቱን እየመታ የአልጋዬ ወራሽ ያልኩ፣ በደስታ በፍቅር ያሳደግኩ፣ ጥበብን ስነ ስርዓትን ያስተማርኩ የዓይኔ ብርሃን ልጄ ወዳጄ፣ በልጅነትህ በአንተ ደስ ብሎኝ ነበር። በጎለመስክ ጊዜ ግን አሳዘንከኝ፣ ደስታዬን ለወጥክ፣ ልቤንም አቃጠልካት፣ ደምግባቴንም አጠወለከው። አንተ እኔን አባትህን ስታሙቅ መከራውንም ታገስክ፣ ራስህን ድሃ አደረግህ። 15 ዓመትም በአባትህ አደባባይ ወድቀህ ኖርክ። የአባትህ ባሮች ሲሰድቡ ሲደበድቡ የወጭቱን እጣቢ በላይህ ላይ ሲያፈሱብህ ታገስክ እያለ መራራ ልቅሶን አለቀሰ። እናቱ ንግስት መርኬዛን በሰማች ጊዜ እንደ እብድ ሆና ደረቷን በድንጋይ እየደቃች ፊቷን እየመታች ጠጉሯን እየነጨች እየሮጠች መጣች። ወዳለበትም ገብታ በላዩ ላይ ወድቃ አስከሬኑን አቅፋ በለመንኩት ጊዜ እግዚአብሔር አንተን የሰጠኝ የዓይኔ ብርሃን ልጄ ሆይ ሚስት እስካመጣሁልህ ጊዜ ድረስ በአንተ ደስ ብሎኝ ነበር። አንተ ግን ደስታዬን መጽናናት ወደማይገኝላት ሐዘን መለስከው። እግዚአብሔር አምላኬ አንተን እንዳያሳየኝ ተስፋ አድርጌ ደጅ ስጠና ተስፋ አልቆረጥኩም ነበር። እግዚአብሔርም መታመኔን አይቶ ወደዚህ መለሰ። አንተ ግን እያወቅህ ታግሰህ ኖርክ። በአደባባዩ እንደ ድሃ እንደ ምስኪን የተናቅህ የተጠላ ሆነህ ወድቀህ ስትኖር ቸል አልኩህ አላወቅኩምና። አንተ ልጄ ወዳጄ ስትሆንም በብዙ ጭንቅና መከራ 15ቱን ዓመት አሳለፍክ። ልጄ ሆይ ከእንግዲህስ ወዲህ ለወለድኩህ ለኔ ለእናትህ ወዮልኝ። 9 ወር ከ5 ቀን ለተሸከመች ማኅፀኔ ወዮላት። ለታቀፉ እጆቼ ላጠቡ ጡቶቼ ወዮላቸው። በፍቅር ፍላጻ ለተወጋችው ልቤ እስከ ፍጻሜ ዘመንም ወዮላት። እስከ ዘላለም መጽናናት መጨረሻም የሌላት ሐዘን አግኝታኛለችና ለእኔ ወዮልኝ እያለች እየጮኸች አለቀሰች። ሙሽራ ሚስቱም ልብሷን እየቀደደች ፊቷን እየመታች መራራ ልቅሶን እያለቀሰች መጣች። ጌታዬ የኑሮ ጓደኛዬ ካንተ ጋር በቤተ ክርስቲያን ሕግ ተክሊል አድርጌ ነበር፣ ግን በጫጉላ ቤት ትተኸኝ ሄድክ። በጎ ስራ ለመስራት ቃል ኪዳን ስለገባው 30 ዓመት ብቻዬን ለኖርኩ ለኔ ወዮልኝ። ሐዘን መልቶኛልና እንደ እሳትም አቃጥሎኛልና አንተን የኑሮ ጓደኛዬን ያሳየኝ ዘንድ እስከ ዛሬ 30 ዓመት ሙሉ እግዚአብሔርን ደጅ ጠናሁት። ደጅ ጥናቴንም ወደ እንባና ወደ ልቅሶ መለሳት። በመጋረጃ የምውል ሙሽራ ነበርኩ። ዛሬ ግን አጋለጥከኝ። ትተኸኝ በመሄድህ ሐዘንተኛ ስሆን እነሆ የከበርኩ ሙሽራ የነበርኩ እኔ እስከ መጨረሻው አውታታ ሆንኩ። ባልንጀሮቼ የሮምና የቁስጥንጥንያ ልጃገረዶች ሆይ ኑ ለእኔ አልቅሱልኝ። የኑሮ ጓደኛዬን ያሳየኝ ዘንድ በመተማመን እግዚአብሔርን ደጅ ስጠናው ነበር። እንግዲህ ተስፋ የተቆረጠ ደጅ ጥናቴም ከንቱ ሆነች። ከእንግዲህስ ወዲህ ከዛሬ ጀምሮ እንደ ወፈ መንጢጥ እሆናለሁ። ያቺ ወፍ ባሏ በሞተ ጊዜ በጥፍሯ ፊቷን ነይታ ምላሷን ሰንጥቃ ወደ ጫካ ሄዳ ብቻዋን ትኖራለች። ሌላ ወፍ ወደ እሷ በመጣ ጊዜም ትጮኻለች። ባጯጯኋም ባሏ የሞተባት ምላሷን የሰነጠቀች አዘነተኛ እንደሆነች አውቆ ትቷት ይሄዳል። እኔም ከዛሬ ጀምሮ እንደ እርሷ ሆናለሁ እያለች ትጮህ ነበር። በእርሱ ላይ ክፉ የዋሉበት የንጉሥ አገልጋዮችም መጡ። እኛ ባሮችህ ስናሰቃይህ ስንበድልህ ኖረናልና ክፉም አድርገንብሃልና ወዮልን። እንደኛ የበደለ ከኛ በፊት ከኛ በኋላ የለምና ወዮልን። የእኛን ነገር ሰው ቢሰማው የተናቅን የተጠላን እንሆናለን። ፈጽሞ ሰው ያላደረገው እኛ በአንተ ላይ ያደረግነውን ብዙ ነገር አለ። አንተስ እኛ ባሮች እንደሆንን እያወቅህ ታገስክ እያሉ አለቀሱ። በቁስጥንጥንያ ያሉ ሁሉ ንጉሥ የጠፋውን ልጁን እንዳገኘ ስላሱ ከሰማይ ቃል እንደተነገረን በሰሙ ጊዜ ይህን ያዩ ዘንድ ሕዝቡ ሁሉ መጡ። በዚያችም ዕለት በንጉሱ በቴዎዶሲዎስ ቤት የንጉስ ልጅ በንጉስ አደባባይ ወድቆ ሳያውቁትም ሞቶ ስለተገኘ ጽኑ ልቅሶና ብዙ ዋይታ ተደረገ። ዳግመኛም ለዓለሙ መድኃኒት የሚሆነውን የቅዱሱን አስከሬን ስላገኙ ፍጹም ተድላ ደስታ ሆነ። በዚችም ዕለት ብዙዎች ድዌዎች፣ በሽተኞች፣ እውሮች፣ አንካሶች መጥተው አስከሬኑን በዳሰሱ ጊዜ ሳጥኑንም በተሳለሙ ጊዜ ያን ጊዜ ተፈወሱ። ሁሉም ከደዌያቸው ዳኑ። በዚያም ብዙ ግፊያ ሆነ። ሊቀ ጳጳሱና ከእርሱ ጋር የነበሩት ኤጲስቆጶሳት፣ ቀሳውስትና ዲያቆናትም አስከሬኑን አንስተው ወደ ቤተ ክርስቲያን ሊወስዱ ቢሹ ከግፊያው የተነሳ መውሰድ ተሳናቸው። ሊቀ ጳጳሳቱም ንጉሱን ወርቅና ብር አምጥተው በበሩ ፊት ለፊት በመንገዱ ላይ እንዲበትኑ እዘዝ። ነዳያን ወደዚያ ወደ ወርቁ ሲሄዱ ያን ጊዜ ግፊያው ይቀላል፣ የቅዱስ ገብረ ክርስቶስንም አስከሬን መውሰድ እንችላለን አለው። ንጉሱ ቴዎዶሲዎስም ሊቀ ጳጳሳቱን እንዳዘዘ አደረገ። ወርቅና ብር አምጥተው በተኑ። ግን በብዙ ጭንቅ እየተጋፉ ወደ ቅዱሱ አስከሬን ይሽቀዳደሙ ነበር እንጂ ወደ ወርቅና ወደ ብሩ የተመለሰ የለም። በጭንቅም አስከሬኑን ወስደው ወደ ቤተ ክርስቲያን አገቡት። መስዋዕቱን አዘጋጁ። ሊቀ ጳጳሳቱም ቀድሶ ሕዝቡን አቆረባቸው። እንደ ሕግም ከፈጸሙ በኋላ የቅዱስ አባታችን የአቡነ ገብረ ክርስቶስን አስከሬን በንጹሕ በፍታ ገንዘው በሳጥን አድርገው በቤተ ክርስቲያን ቀበሩት። በመቃብሩ ላይም ብርሃን ወረደ። መቃብሩም ድውያንን ሕሙማንን ሁሉ የሚፈውስ ሆነ። የአባታችን የገብረ ክርስቶስ ጸሎቱ በረከቱ ይደረግልን። የፈጣሪውም ረድኤት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቱ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያ ሕዝበ ክርስቲያኑን ሁሉ ከዚህ ከታዘዘ መቅሰፍት ይሰውረን ለዘላለሙ አሜን። የአባታችን የአቡነ ገብረ ክርስቶስ ገድሉ ደረሰ፣ ተፈጸመ። ይቆየን። አቡነ ዘበሰማያት።